ሰላም ሰላም ውድ የቃል የዩቲዩብ ቤተሰቦች እንደምን ከረማችሁ? ያለው እግዚአብሔር ይመስገን። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። ዛሬ አንድ ነገር ይዤ መጥቻለሁ። ለየት ያለ ቪዲዮ ይዤ መጥቻለሁ። ዛሬ ፍቅረኛሽ እንደማይወድሽ የምታውቂባቸው አምስት ነገሮች እነግርሻለሁ። እህቴ ወይ እነዚህን የምነግርሽን አምስት ነገሮች የምታይበት ከሆነ እመኚኝ፣ ጠርጥሪው፣ አይወድሽም ማለት ነው። ከዛ በፊት ግን ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ አድርጉኝ፣ አበረታቱኝ። አዲስ ጀማሪ ነኝ። ምናልባት የምሳሳተው የማጠፋው ጥፋት ሊኖር ይችላል። ያንን ግን በእናንተ ሀሳብ አስተያየት ሙሉ ለሙሉ ለማስተካከል ፈቃደኛ ነኝ። ሀሳብ አስተያየታችሁ comment ኣችሁ አይለይ ማለት ነው። እሺ እህቶቼ፣ የመጀመሪያውና ዋነኛው ምንድን ነው? ወንድ ልጅ አንቺን የሚወድሽ ከሆነ የትም ቦታ አብረሹ ብትሆኚ፣ የትም ቦታ ከሱ ጎን ብትቆሚ ይኮራብሻል እንጂ አያፍርብሽም። የሚወድሽ ከሆነ የፈለገ ነገር ቢሆን ከአንቺ መለየት አይፈልግም። የማይፈልግሽ ወንድ ግን ከአንቺ ጎን የትም ቦታ ቢሄድ፣ ለምሳሌ ጓደኞቹ ጋር ፕሮግራም ቢኖር፣ የልደት እንዲሁም የሰርግ የምናምን ፕሮግራም ቢኖር ይዞሽ አይሄድም። አይወድሽ ከሆነ አብረሹ እንድትታይ በፍጹም አይፈልግም። ስለዚህ ይሄ እንደዚህ የሚያደርግ ከሆነ ፍቅረኛሽ እህቴ ሆይ ጠርጥሪው ማለት ነው። ነገር ግን ምናልባት የተለያየ ምክንያት ሊኖር ይችላል። አንቺ መሄድ ያለብሽ ወይም ደግሞ እሱ ብቻውን መሄድ ያለበት ቦታ ሊኖር ይችላል። ነገር ግን እዛ ቦታ ላይ ተነጋግራችሁ መሆን አለበት። ግን የትም ቦታ ሲሄድ አንቺን ይዞሽ የማይሄድ፣ አንቺን ከሰው ጋር ከሱ ጋር እንድትታይ የማይፈልግ ከሆነ እውነቴን ነው አይወድሽ። የመጀመሪያው። ሁለተኛው፣ አንቺ ብቻ የምትደውይ ከሆነ፣ ሁል ጊዜ አንቺ ብቻ ፈላጊ፣ አንቺ ብቻ ደዋይ ከሆንሽ፣ ስትደውይለትም ሰበባ ሰበብ የሚያበዛ ከሆነ፣ ስትደውይለት ዘግቶ እሱ ቆይቶ በፈለገበት ሰዓት የሚደውል ከሆነ አይወድሽም። የሚወድሽ ወንድ በትንሹና በቀላሉ በቀን 5 ጊዜ ያንቺን ድምፅ መስማት ይፈልጋል። በቀን 3 ጊዜ ያንቺን ዓይን ማየት ይፈልጋል። ያለ ምክንያት ይደውልልሻል። ምክንያቱም ትናፍቂዋለሽ፣ ያፈቅርሻል፣ ትናፍቂዋለሽ። የምትናፍቂው ከሆነ ግን ያለ ምክንያት አንቺ ጋር መደወል ያስደስተዋል። ምንም አይነት ምክንያት አይኖርም፣ ግን ቢያይሽ ቢያወራሽ ደስ ይለዋል። ማያፈቅርሽ ወንድ ግን ምንም አይመስለውም። ሶስተኛው፣ የሆነ ነገር ሲፈልግ ብቻ አንቺ ጋር የሚደውል ከሆነ፣ ሳንቲምም ሊሆን ይችላል፣ ጾታዊ ግንኙነትም ሊሆን ይችላል፣ ሌላም ሌላም ነገር ጥቅማ ጥቅምም ሊሆን ይችላል። ይሄን ብቻ ሲፈልግ አንቺን የኔ ፍቅር፣ የኔ ውድ፣ የኔ ማር እያለ በቅቤ ምላሱ የሚሸውድሽ ከሆነ እህቴ ሆይ ንቂበት። አንቺን ፈልጎ ሳይሆን የሚደውለው ያችን ጥቅማ ጥቅም ፈልጎ ነው የሚደውለው። ስለዚህ ልትነቂበትና ልትባንኝበት ይገባል። አንቺ ሴት ነሽ፣ ውድ ነሽ፣ ምንጊዜም ተፈላጊ ነሽ፣ ምንጊዜም ተፈቃሪ ነሽ። ከማያፈቅርሽ ወንድ ጋር ጊዜሽን ማባከን የለብሽም። ስለዚህ ጥቅሙን ፈልጎ ከሆነ የሚደውለው አይወድሽም፣ አይፈልግሽም። እመኒ። የራስሽን አማራጭ በጊዜ እዩ፣ ገምግሚው። ምናልባት አስመሳይ ወንዶች ለጊዜው ሊሆን ይችላል እንጂ አንቺ ግን ብልህና ብልጥ ከሆንሽ ከጊዜ በኋላ ትነቂበታለሽ። ምክንያቱም አንቺ አስተዋይ ነሽ። ይሄ ሰው ይወደኛል አይወደኝም የሚለውን ነገር አሰላስለሽ አስበሽ መለየት ትችያለሽ። ጥቅም ፈልጎ የሚደውል ወንድ አንቺን ፈልጎ ሳይሆን ጥቅሙን ፈልጎ ነው የሚደውለው። ቅድም እንደጠቀስኩት አንቺን የሚወድሽ ወንድ ሁል ጊዜም ያለ ምክንያት ጠዋትም ማታም ቀንም አንቺን ማውራት ይፈልጋል። ምክንያቱም ትናፍቂዋለሽ።
ይወድሻል፣ ያፈቅርሻል። ድምፅሽን መስማት፣ ዓይንሽን ማየት ያስደስተዋል። አራተኛ፣ አንቺ ስትደውይ እማያነሳ ከሆነ፣ አንቺ ስትደውይ ሳያነሳ እሱ ቆይቶ ውሎ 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 በፈለገበት ሰዓት የሚደውል ከሆነ ይህ አንቺን አይፈልግሽም፣ ሌላ ሴት አለው ማለት ነው። እውነቴን ነው የምልሽ። ምክንያቱም ቀጠሮ ይሰጥሻል አንቺ የምትደውይበት ሰዓት ስንት ሰዓት እንደሆነ። ምክንያቱም ሌላ ሴት ካለች ከዛች ሴት ጋር በነበረበት ሰዓት ስለሆነ እንዳትደውይበት አንቺን ቀጠሮ ለአንቺ ቀጠሮ በዚህ በዚህ ሰዓት ነው ብሎ ቀጠሮ ይሰጥሻል። በስራ ምክንያት ምናልባት ላይመቸው ይችላል። የስራ ሰዓቱን ይነግርሻል። በስራ ምክንያት ከሆነ የስራ ሰዓቱን ይነግርሻል። ምን ሰዓት እረፍት፣ ምሳ የሚበላበትን ሰዓት ታውቂያለሽ። ስራ የሚሰራበትን ሰዓት ታውቂያለሽ። ከጓደኞቹ ጋር ሻይ ቡና የሚልበትን ሰዓት ታውቂያለሽ። ነገር ግን ከጓደኞቹ ጋር ሻይ ቡና የሚልበት ሰዓት አንቺን ከማውራት አያግደውም። ለምን ያግደዋል? የሚወድ ልብ ማንንም አይፈራም። የሚወድ ልብ ማንንም አያስታውስም። ስለዚህ አንቺ በህይወቱ ውስጥ በእያንዳንዷ እንቅስቃሴ ላይ አንቺ ስላለሽ የእሱ ሻይ ቡና ማለት ያንቺን ጊዜ አንቺን ማውራት አንቺ ጋር መደወል ሊገድበው አይገባም። ነገር ግን አጭበርባሪ ወንድ ከሆነ ሻይ ቡና የሚልበት ከሌላ ሴት ጋር ሊሆን ስለሚችል በዚህ ሰዓት አይመቸኝም፣ ከጓደኞቼ ጋር ነኝ፣ ከዘመድ ጋር ነኝ ምናምን ብሎ የሚወሻክት ከሆነ ይሄ ወንድ ውሸታም ነው። ልትነቂበት ልትባኝኝበት ይገባል። አምስተኛ፣ ቀድሞ ከቤተሰቦቹ ጋር ያስተዋውቅሻል። የሚወድሽ ከሆነ። የማይወድሽ ወንድ ግን አይደለም ከቤተሰቦቹ ጋር ከጓደኞቹ እንኳን እንዲያውቁ አይፈልግም። ስልኩን ብትፈትሽ ፎቶሽን አታገኝም። የማይወድሽ ወንድ አምስተኛው ነው፣ አምስተኛው ላይ ነኝ። የማይወድሽ ወንድ ፎቶሽን እንኳን delete ያደርጋል ከስልኩ ላይ እንኳን ሌላ ሴት ስለሚጀነጅን ሌላ ሴት እንዳታይበት ማለት ነው። ምክንያቱም አንቺ ጊዜው ነሽ፣ አይወድሽም። ለጊዜው ነው የሚፈልግሽ። ምን ትሰሪለታለሽ? ፎቶሽ ምን ይሰራለታል? የሚወድሽ ወንድ እኮ ፎቶሽ ላይ በየ profile ኡ ላይ ታገኘዋለሽ፣ በየፌስቡኩ ስር ታገኘዋለሽ። በእሱ account ስር አትጠፊም። ያንቺ ፎቶ አይጠፋም። ምክንያቱም ይኮራብሻል፣ ይኮራብሻል በጣም። የሚወድሽ ወንድ እንደዛ ነው። የማይወድሽ ወንድ ግን በፍጹም እሱ ፎቶ ላይ እሱ ስልክ ላይ የአንቺ ፎቶ አይገኝም በጭራሽ። ይህን ይመስላል እንግዲህ ሴት እህቶቼ ልትጠነቀቁ ይገባል። አንዳንድ ወንዶች ዝም ብለው ያንቺን ጊዜ አንዳንድ ጊዜ እህት ያላቸው ራሱ አይመስለኝም። ወንድሜ ሆይ አንድን ሴት ስትጎዳ እህትህን እንደምትጎዳ አስበው። በአንተ እህት ላይ እንዲደረግ የማትፈልገውን ነገር በሌላ ሴት። ስድስተኛ፣ ከአንቺ ሀሳብ ሙሉ ለሙሉ ተቃራኒ ነው። ምናልባት ያንቺ ሀሳብ ጥሩ ካልሆነ፣ ያንቺ ሀሳብ ምናልባት ለሱ ያልተመቸው አንድ ነገር ወይ ሁለት ነገር ከሆነ እሱ የትም ያለ ነው፣ ችግር የለውም፣ ተነጋግራችሁ መፍታት ይቻላል። ነገር ግን በቃ አንቺ የምታደርጊው በሙሉ እሱን የሚያስከፋው ከሆነ፣ በእያንዳንዱ አንቺ የምትናገሪው ሀሳብ በሙሉ ለሱ የማይዋጥለት ከሆነ ይሄ አንቺን አይወድሽም። ምክንያቱም የሚወድሽ ወንድ አንቺ በምትይውና አንቺ የምታደርጊው ነገር አንቺን የሚያስደስትሽ ነገር በሙሉ ያስደስተዋል። አንቺ የምታደርጊያቸው እያንዳንዱ እንቅስቃሴ ለሱ ጥሩ መስሎ ነው የሚታየው። የተወሰኑ ሀሳቦችሽን እንደ ምክር እንትን ሊያካፍልሽ ይችላል። ምናልባት አንቺ ማታውቂውና አንቺ የተሳሳትሽው ነገር ሊመክርሽ ይችላል። እሱንም በፍቅር እንጂ። የማይወድሽ ወንድ ግን አንቺን የምትናገሪው ነገር በሙሉ ለሱ አይጥመውም፣ አይዋጥለትም። የምትናገሪው ነገር በሙሉ ምንም አይጥመውም። ምክንያቱም አንቺ ለሱ ምንም አይደለሽማ። ይንቅሻል። በቃ የንቀት ንግግር ነው። አሁን አንቺ እንደዛ፣ አንቺ ብሎ እንደዚህ፣ አንቺ ብሎ እንደዛ አድራጊ፣ አንቺ እንደዚህ ብሎ ተናጋሪ፣ አንቺ ብሎ እንደዚህ፣ በቃ እንደዛ ነው የሚልሽ። ስለዚህ እህቴ ንቂ። ይህን ይመስላል እንግዲህ አንድ ወንድ ልጅ እንደምትወጂው እንደማይወድሽ የሚያስታውቅበት መንገዶች ይሄን ይመስላል። ቪዲዮዬን ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ አድርጉኝ፣ አበረታቱኝ። አዲስ ጀማሪ ነኝ። እንደዚሁም comment አስተያየት አድርጉልኝ። በጣም ከልብ አመሰግናለሁ ስለነበረን ቆይታ። መግቢያ ላይ እንደተናገርኩት እህቶቼ ተጠንቀቁ። ከማይወዳችሁ ወንድ ጋር ጊዜያችሁን አታባክኑ። ምክንያቱም ዛሬ ባይወደኝ እኔ እወደዋለሁ ብለሽ ከሱ ጋር ልትኖሪ ትችያለሽ። ነገስ የነገው ህይወትሽስ? ዘላለም የማይወድሽ ወንድ አንቺ ስለምትወጁ ከሱ ጋር እኖራለሁ ብለሽ የምታስቢ ከሆነ እመኒኝ ገረድ አድርጎሽ ነው የሚኖረው። የሚወድሽን ያዥ የሚል ከሚወድሽ ጋር ኑሪ፣ ከሚያፈቅርሽ ጋር፣ ከሚያከብርሽ ጋር ኑሪ። አንቺ ስለምትወጁ ብቻ ያንቺ ሊሆን አይችልም እሱ። ምክንያቱም አንቺን የማይወድበት ምክንያት እሱ ሌላ ምክንያቱም አንቺን የማይወድበት ምክንያት እሱ ሌላ የሚወዳት ስላለች ነው። ስለዚህ ይሄ ልጅ መቼም ላንቺ አይሆንም። የማይወድሽ ከሆነ ተይው፣ እርሺው። መልካም ጊዜ። አመሰግናለሁ።